ሰላም ጤና ይስጥልኝ። ይህ የዘመን ሚዲያ የዩቲዩብ ቻናላችን ነው። ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ተወዳጅ ወንድ ነኝ ብለህ ታስባለህ? ተወዳጅ ነኝ ብለህ የምታስበው ቆንጆ ስለሆንክ ነው ወይስ ብዙ ጓደኞች ስላሉ ነው? ቀልድ ስለምችል፣ ገንዘብ ስላለ ወይስ ሴቶች ካጠገብህ ስለማይጠፉ ነው? አንተ ብዙ ምክንያቶች ሊኖሩ ይችላሉ። ሰላም ጤና ይስጥልኝ ውድ የዘመን ሚዲያ ቤተሰቦች፣ ዛሬ ይዘን የቀረብነው ወንድ ልጅ ተወዳጅ የሚያደርጉትን ነጥቦች እናያለን። ለቻናላችን አዲስ ከሆኑ subscribe በማድረግ የዘመን ሚዲያ ቤተሰብ ይሁኑ። መልካም ቆይታ። ተወዳጅ ወንድ ለመሆን ያልሆንከውን መሆን ምን ማለት መሰለ? አንዳንድ ጊዜ ሴቶች አብረውን ሲሆኑ ወይም ደግሞ እንድትወድ የምትፈልጋት ሴት የምትወደውን አይነት ወንድ ልትሆን ትችላለህ። እንደዚህ አይነት የሚለብስ ልጅ፣ ቀልዱ ደስ የሚል፣ ጨዋታው ደስ የሚል ወይም ፊልም የሚወድ፣ ሙዚቃ የሚወድ የተለያዩ ምርጫ ሊኖራት ይችላል። ግን እሷን አስደስታለሁ ብለህ ያልሆንከውን አይነት ለመምሰል ልትሞክር ትችላለህ። ያ ደግሞ ረጅም ጊዜ አብሮ አይቆይም፣ ሊሰለቻት ይችላል። እሷም እውነተኛ ማንነትህን ስታይ ሁለት አይነት ማንነት ስለሚሆንባት የትኛውን እንደምትመርጥ ትቸገራለች። ለአንተም ትልቅ የቤት ስራ ነው የሚሆነው። እንደ ምሳሌ ብንመለከት ወንዶች ለስለስ ያለ ሙዚቃ ወይም ደግሞ የድሮ ሙዚቃ መስማት የሚፈልጉ ብዙ ሰዎች ናቸው። የድሮ ዘፈን ስሰማ ልቤ ሐሴት ያደርጋል የሚሉ ወንዶች ምርጫቸውን ይናገራሉ። ሴቶች ደግሞ ምናልባት በእድሜ አነስ ያሉ ሊሆኑ ይችላሉ። ፈጠን ያለ ሙዚቃ ወይም ደግሞ ሬጌ ሙዚቃ ልትወድ ትችላለች። አንተ የከፈትከውን ሙዚቃ እረ ቀይረው፣ ሚኒሊክ ሲገቡ የተሰራ ነው፣ እባክህን ቀይርልኝ ልትል ትችላለች። እረ እውነትሽን ነው፣ ይሄማ ሙዚቃ አይደለም ብለህ አትቀይርላትም። አንተ ለምን እንደወደድከው ማወቅ አለባት። አንተ የምትወደው ሙዚቃ ይሄ ነው፣ እሷ የምትወደው ሌላ ነው። ስታስመስል የራስህን ማንነት ልታጣ ትችላለህ። በጭራሽ ሴቶች ይህንን አይወዱም። ለትንሽ ጊዜ ቢወዱት ነው፣ ከዛ ግን ትጠፋባቸዋለህ። ይህንም በደንብ አስብበት። ተወዳጅ የሚያደርግ ነገር የግንኙነት ፍጻሜ ባያምርም አትረበሽ የሚለው ነው። ብዙ ጊዜ ደስ የሚል ግንኙነት ይኖረናል። ጓደኛ ይዘህ ረጅም ጊዜ ልትቆይ ትችላለህ። ከእሷ ጋር በምታደርገው ነገር ደስተኛ ነህ። ነገር ግን ብትለያይስ? ጥላ ብትሄድስ? ከዛ በኋላ ማንነትህን ታጣለህ ወይስ ደግሞ ለማስተካከል ትሞክራለህ? ካልተሳካም ብቻህንም አሪፍ ሰው መሆንህን ማመን አለብህ። ራስህን ሁን። በፍቅር ግንኙነት ላይ፣ በጓደኝነት፣ በስራ ቦታ፣ በአጠቃላይ ህይወት ላይ ማንነትህን መቀየርና ማስመሰል መሞከር ከፍተኛ ዋጋ ያስከፍላል። መቼም ቢሆን ሰው ከራሱ ተነጥሎ ለረጅም ጊዜያት መቆየት አይችልም። ቢችልና ቢያደርገው እንኳን የሆነ ውስጡ በድብርት ራሱን በመጥላት ውስጥ ይገባል። ሰዎች እውነትን ስለማያዩበት ከእርሱ ጋር አብሮ መቆየትና መስራትና ለተሻለ ነገር መሸለም አይፈልጉም። ስለዚህ የመጣው ቢመጣ የሆነው ቢሆን ራስህን ሁን። የተሻለው አንተኑ ስራው። ሰዎች ሳይሆኑ አንተ ራስህን እስክትቀበለው ድረስ ምርጥ አድርገህ ስራው። አንዳንድ ጊዜ አሪፍ መሆናችን ወይም ተወዳጅ መሆናችንን ለማወቅ የሰዎች አስተያየት እንጠብቃለን። ጠዋት ለብሰን ስንወጣ ወይኔ ዛሬ የለበስከው ልብስ ሲያምር ስላለች ነው ጥሩ መልበስህ የምታረጋግጠው? ወይም ደግሞ የሆነ ነገር አሰበ ስታወራ ጨዋታ ደስ ይላል፣ በጣም ተጫዋች ነህ ስላለች ነው ጨዋታ አሪፍ መሆኑ የምታረጋግጠው? እንደዛ አይነት ወንድ ከሆንክ በጣም አደጋ ላይ ነህ። አብራህ ሆነች አልሆነች፣ ጓደኛ ኖረህ አልኖረ፣ ብቻህን ሆነህ ራስህን የምታውቅ ራስህን የሆንክ ሰው መሆን አለብህ። ስለዚህ አስተያየት መጠበቅ የለብህም። እሷ ካንተ ጋር አይደለችም። በተለያየ ምክንያት ልትተው ትችላለች። ግን ሌላ ሴት ለመቅረብ የሚያስችል ብቃት መኖር አለበት። እሷ በመሄዷ የጎደለኝ ነገር አለ፣ ምወደድ ወንድ አይደለሁም ብለህ የምታስብ ከሆነ ድጋሚ ሌላ ጓደኛ ሊኖርህ አይችልም። ልታስተካክለው ሞክር። ካልሆነ ግን ራስ ላይ ማስተካከል ያለብህ ነገር አስተካክል እንጂ ሌላ ሰው ከመቅረብ እንዲጎዳ አትፍቀድለት። ተወዳጅ ወንድ የሚያደርግ ነገር ቢኖር ለጊዜ ዋጋ ስጥ። ላንተ ጊዜ ነው ዋጋ የምትሰጠው። አንዳንድ ጊዜ ስለወደድካት ወይም ደስ ስለምትል ብቻ በየቀኑ ልትደውልላት፣ በየቀኑ ልታገኛት አይገባም። እሷ ጊዜ ሊኖራት ይችላል። አንተ ግን ሁልጊዜ በደወለች ቁጥር የምትገኝ ከሆነ ምንም ስራ የሌለ፣ ስራ ፈት፣ ጊዜ የተረፈ ሰው አርጋ ልታስብ ትችላለች። ብዙ ጊዜ እኛ ወንዶች በውጫዊ ውበት እንሳባለን። መልኳ ያምራል፣ ሰውነቷ ያምራል፣ ጨዋታው አሪፍ ነው እና ሁልጊዜ ልታገኛት ትችላለህ። የጊዜ አጠቃቀምህን ካላስተካከል እሷም ቢሆን ትሰለቻለች። የተመጠነ ጊዜ ስጣት፣ ውድ አድርጋ እንድታስብ ያደርጋታል። ሌላው ተወዳጅ ወንድ የሚያደርግህ ህይወት በራስ መተማመን የተሞላ ይሁን። ብዙ ጊዜ ሰዎች አሪፍ ስለለበሱ ወይም ስለሆነ ጉዳይ መናገር ስለቻሉ ብቻ በራስ መተማመን ያላቸው ሊመስላቸው ይችላል። ቀኑ ሙሉ እኔ confidence ያለኝ ሰው ነኝ፣ በራሴ እተማመናለሁ ምናምን እያልክ ብትውል በራስ መተማመንን አታመጣውም። በራስ መተማመን የሚመጣው የእውነት የራስን ህይወት የምትመራ ሰው ስትሆን ነው። ዓላማን የምታውቅ፣ ማንነትን በተለይ የምታውቅ ስትሆን የትም ቦታ ራስን ለመግለጽ አትፈራም። ምንም ቢፈጠር ማለፍ ትችላለህ። በራስ መተማመን የእውነትም ይታያል። ለምሳሌ አንዳንድ ሆቴል ውስጥ ወይም ስብሰባ አዳራሽ ውስጥ ሲገቡ የሚታዩ ወንዶች አሉ። ልብሳቸው ብቻ ሳይሆን የእውነትም ቀና ብለው ደረታቸውን ነፍተው በራስ መተማመን የሚራመዱ ወንዶች የእውነትም በራስ መተማመናቸው ሴቶች ድረስ ይደርሳል። ሴቶች ደግሞ ይህንን አይተው sense ማድረግ ይችላሉ። እና ይህንንም ነጥብ አስብበት። በጣም ተወዳጅ የሚያደርግህ ታጋሽና ሩሩ መሆን ነው። ታጋሽና ሩሩ መሆን ጭራሽ ሀሳብ እንደሌለን፣ ንዴት የማያበሳጨን ነገር እንደሌለ መርሳት አይደለም። ተናደ መጥፎ ቃላቶች የምትናገር ከሆነ እሷ ትይዘውና ፍቅራችሁ ሊሻክር ይችላል። እንደዚህ ያለ ሌላ ነገር ስለሚያስብ ነው፣ ንቀት ነው ምናምን ልትል ትችላለች። ብዙ ሰው ልታማክርም ትችላለች። እሱ እኮ እንዲህ ያለኝ ብትል በቃ እሱ አያከብርሽም፣ ይህንን ዝም ብለሽ ማየት የለብሽም የሚባል ምክሮች ሊመጡላት ይችላሉ። ሁለት ምርጫ አለ። ብትጋጩና መጥፎ ንግግሮች ቢመጡ ታግሰ ተናደሽ ነው በኋላ እናወራለን ብለህ ማለፍ ነው። ሁለተኛው ደግሞ ተናግረሃት እየጮክ ነገሩን ማበላሸት ነው። አንዱን መምረጥ ነው እንግዲህ። ሌላው ወሳኙ ነጥብ በጣም ተወዳጅ የሚያደርግ ነገር ችግሮች ሲመጡ፣ እንቅፋቶች ሲመጡ በጥንካሬ ማለፍ መቻል ነው። አንዳንድ ጊዜ በጣም ደስ የሚል ጓደኝነት ይኖረናል። የሴት ጓደኛ ይኖረናል። ሌሎች ጓደኞች ይኖሩናል። ስራችን አሪፍ ነው። Life ራሱ smooth ነው። ስለዚህ ምንም የምንረበሽበት ነገር የለም። ያኔ በጣም ደስተኞች ነን። ግንኙነታችን በጣም ጤናማ ነው። መቀለድ፣ መጫወት እንችላለን። ግን በጣም ወሳኝ የሆነ ነገር በህይወታችን ቢበላሽ፣ ምናልባት ስራ ሊበላሽ ይችላል። የቤተሰብ አካል ሊሞትብን ይችላል። ከጓደኞቻችን አንዱ ሊጎድል ይችላል። ያኔ እንዴት ነው ነገሮች የምናሳልፈው? ምክንያቱም በፍቅር ግንኙነት ላይ ችግሮችን የማለፍ ጠንካራ የመሆን ነገር በጣም አስፈላጊ ነው። የፍቅር ጓደኛ ጠንካራ ሆና ስታልፍ እንደምትደሰተው ሁላ እሷም ያንተን ማወቅ ትፈልጋለች። ደካማ ወንድ ነው ጓደኛዬ ብላ ማሰብ አትፈልግም። ህይወት ይቀጥላል። ብዙ ነገሮች ቢያጋጥሙህም እሷ በሀሳብ ልትረዳ ትችላለች። ካልቻለችም ደግሞ አንተ እንደምንም ልትወጣው ይገባል። ችግሩን ማትወጣው እንኳን ቢሆን ማንነትህን ልትወጣው ይገባል። ህይወትህን ጨለማ አድርጋ አታስባት። በራስህ ተማመን፣ ጠንካራውን። መከራና ችግር ሲያጋጥሙ እንደ አለት ድንጋይ አትፈረካከሽ። የዛሬም በዚያ በቃ። ለቻናላችን አዲስ ከሆኑ subscribe በማድረግ የዘመን ሚዲያ ቤተሰብ ይሁኑ።